ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በኢትዮ ቴሌኮም ውስጥ የተዘረጋው የዘረፋ ሰንሰለት የሀገሪቱን ሀብት በከፍተኛ ሁኔታ እየበዘበዘ መሆኑን የድርጅቱ ምንጮች ገለጹ። የኢትዮ ቴሌኮም የቴሌቪዥን፣ የሬዲዮና ፕሮግራሞች ማስታወቂያ ግዥ የሀገሪቱንም ሆነ የድርጅቱን የግዢ ስርዓት ያልተከተለና በሙስና የተሞላ መሆኑን የድርጅቱ ውስጥ አዋቂዎች ተናግረዋል። ድርጅቱ የቴሌቪዥንና የሬዲዮ ማስታወቂያዎችን ጨምሮ ፕሮግራሞች ያለምንም ጨረታ ለተወሰኑ የሚዲያ ተቋማት ብቻ እንደሚሰጥ ነው መረጃዎች ያመላከቱት። ዝርዝር አለን። በሀገሪቱ ስመጥር ከሆኑት ግዙፍ ተቋማት መካከል ኢትዮ ቴሌኮም አንዱና ዋነኛው ነው። ታዲያ ይህ ድርጅት ስሙ በብልሹ አሰራር፣ ሙስና እየተነሳ ነው። የድርጅቱ ውስጥ አዋቂዎች ለኦሮሚያ ሚዲያ ኔትወርክ በሰጡት መረጃ ድርጅቱ በአንድ ብሔር ተወላጆች የበላይነት ከመያዙም በላይ በየጊዜው የሚሰሩት የኢትዮ ቴሌኮም የቴሌቪዥንና ሬዲዮ ፕሮግራሞችና ማስታወቂያ ግዢ የሀገሪቱንም ሆነ የድርጅቱን የግዢ ስርዓት ያልተከተለና በሙስና የተሞላ መሆኑን ገልጸዋል። በሕጉ መሰረት ማንኛውም የመንግስት ተቋማት የግዢ ሂደት የሀገሪቱን የግዢ መመሪያ የመከተል ግዴታ አለበት። ነገር ግን ኢትዮ ቴሌኮም ከነዚህ በተቃራኒ የቴሌቪዥን፣ የሬዲዮና የተለያዩ ፕሮግራሞች ማስታወቂያ ግዢ የሚያከናውነው በዋና ስራ አስፈጻሚዋና በግዢ ኃላፊዎች መመሪያ ብቻ መሆኑን አስረድተዋል። ገዢዎቹ የሚፈጸሙት በአገልግሎት ሰጪ ድርጅቶች አቅም ላይ ተመስርቶ ሳይሆን የድርጅቶቹ ባለቤትና ብሔር ማንነት ታይቶ ያለ አንዳች ጨረታ ስራው እንደሚሰጣቸው ተጠቅሷል። በተለይም ከመንግስት ድርጅቶች ይልቅ ለግል ድርጅቶች ቅድሚያ እንደሚሰጥ ነው ከድርጅቱ ውስጥ አዋቂዎች የደረሰ መረጃ የሚያሳየው። ይህ ደግሞ በድርጅቱና በአመራሮቹ መካከል ስር የሰደደ የሙስና ሰንሰለት እንዳለ በግልጽ ያሳየ ነው ይላሉ። ከመንግስታዊ የሚዲያ ተቋማት ይልቅ ለመረጧቸው ለግል የሚዲያ ተቋማት የድርጅቱን ማስታወቂያና ፕሮሞሽን ስራ እንደሚሰጡ የሚገልጹት ምንጮች፣ ይህም ከሚዲያ ተቋማት አመራሮች ጋር ጥቅም ተጋሪ ከመሆናቸው የተነሳ ነው ይላሉ። ያለምንም ጨረታና መስፈርት የቴሌቪዥንና የሬዲዮ ፕሮግራሞች ማስታወቂያ ግዢ መፈጸሙን የጠቆሙት ውስጥ አዋቂዎቹ አድሏዊነትና ሙስና ኢትዮ ቴሌኮምን ቤቱ ካደረገ ሰነባብቷል ብሏል። ከነዚህም በተጨማሪ ተጽዕኖ በመፍጠር የሚችሉ ታዋቂ ግለሰቦች ፖለቲካ አመለካከት ማዕከል በማድረግ በንግድ ያለምንም መስፈርት ጨረታ ለማስታወቂያ ስራ የተከፈለ በማስመሰል ከፍተኛ ክፍያ እንደሚከፍሏቸው ከኢትዮ ቴሌኮም ውስጥ አዋቂዎች የደረሰ መረጃ ያመላክታል። ይህም የሚሆነው በኢትዮ ቴሌኮም ዋና ስራ አስፈጻሚዋና የማስታወቂያ ክፍል ኃላፊ ጥምረት መሆኑን መረጃዎች አሳይተዋል። አብዛኞቹ የቴሌቪዥንና የሬዲዮ ማስታወቂያዎችና ፕሮግራሞች ድርጅቶችና የድርጅቱን ምርቶች ከማስተዋወቅ ይልቅ በአፈጻጸም ጉድለቶችን በሚዲያ ጩኸት ለመደበቅ የሚሰሩ መሆናቸውን ከድርጅቱ ውስጥ አዋቂዎች የደረሰ መረጃ አመላክቷል። የአማራ ክልል ጽንፈኛ ታጣቂ ቡድን የፋኖ ታጣቂዎች በአገው ሕዝብ ላይ የሚፈጽሙት ብሔር ተኮር ጥቃት ተጠናክሮ መቀጠሉን የአገው ምሁራን ማህበር ገለጸ። ማህበሩ ይህን ያለው በአዊ ዞን አስተዳደር ስር በሚገኘው የአገው ሕዝብ ላይ እየደረሰ ያለውን ብሔር ተኮር ጥቃት አስመልክቶ ባወጣው የአቋም መግለጫ ነው። አብርሃም ብሩ ዝርዝር አለው።
የአገው ምሁራን ማህበር በመግለጫው ከሐምሌ ወር ጀምሮ በአገው ሕዝብ ላይ የግድያ፣ ማፈናቀል እንዲሁም የቤትና ንብረት ማቃጠል ወንጀል በተደጋጋሚ እየተፈጸመ መሆኑን ገልጿል። የፋኖ ታጣቂዎች ከፌዴራል መንግስት ጋር የሚያደርጉትን ውጊያ ተከትሎ የዓለም አቀፍ የጦር ሕግጋቶች እንዲከበሩ አሳስበን ነበር ያለው መግለጫው፣ ነገር ግን የፋኖ ታጣቂዎች ሕግጋቶቹን በመተላለፍ በንጹሐን ላይ አሰቃቂ ወንጀሎችን እየፈጸሙ ይገኛሉ ይላል። ይህ ደግሞ ለዘመናት ተሳስሮ አብሮ የኖሩትን የአማራና የአገው ሕዝቦች አብሮነት ላይ ጥቁር ጥላ እየጣለ ይገኛል ብለዋል። የምሁራኑ መግለጫ በመቀጠልም የአማራ ጽንፈኛ ቡድን የፋኖ ታጣቂዎች ማንኛውንም የአገው ተወላጅ የአገው ሸንጎ ናችሁ ወይንም ተላላኪ ናችሁ በማለት በንጹሐን ላይ አሰቃቂ ወንጀሎችን እየፈጸሙ ይገኛሉ በማለት ገልጿል። ከዚህ ጋር በተያያዘ ህዳር 18 እና 19 2016 ዓ.ም በአየው ንጉሳ ወረዳ በአምበላ ከተማና በዙሪያው ባሉ ቀበሌዎች ላይ የፋኖ ታጣቂዎች ከማፈናቀል፣ ከቤትና ንብረት ማቃጠል ጀምሮ እስከ ንጹሐን የአገው ተወላጆችን የመጨፍጨፍ ድረስ ወንጀል መፈጸማቸውን አስረድቷል። እንዲሁም በኢሁዲት ከተማና በዙሪያዋ ባሉ ቀበሌዎች ንጹሐንን ጨፍጭፈዋል ብለዋል። ይህን መሰል ጥቃቶች በድንገት የተፈጸሙ አይደሉም ያሉ የምሁራኑ መግለጫ የተደራጀና እስከ መንግስት መዋቅር ድረስ ያሉ የቡድኑ ደጋፊዎች እጅ እንዳለበት በማስረጃ አረጋግጠናል ነው ያለው።
ለዚህ ማሳያ ደግሞ የአዊ ዞን ከኦሮሚያና ከቤኒሻንጉል ጉሙዝ ጋር የሚያዋስናቸው ቀበሌዎች ላይ ሐሰተኛ ካርታ በማዘጋጀት በመማሪያ መጽሐፍት ታትሞ እንዲወጡ በማድረግ ብቻም ሳይሆን ማስተካከያ ሲጠየቅ እንኳን ፈቃደኛ አለመሆኑ የክልሉ መንግስት መዋቅር እጅም እንዳለበት ያሳየ ነው ብለዋል መግለጫው። የአገው ምሁራን ማህበር የፌዴራል መንግስት በአገው ሕዝብ ላይ እየተፈጸመ ያለውን ማንነት ተኮር ጥቃቶች በገለልተኛ አካላት አጣርቶ ለተጎጂዎች ፍትህ እንዲሰጥ፣ ጥቃቶቹ እንዳይቀጥሉ ጥበቃ እንዲያደርግ ጠይቋል። በመቀጠልም መንግስታዊ ያልሆኑ የሰብአዊ መብት ተቋማት፣ ገለልተኛ ሚዲያዎች፣ ተጽዕኖ ፈጣሪዎች፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራትና ሌሎችም የህብረተሰብ ክፍሎች የአገው ህዝብ ላይ እየተፈጸመ ያለው ነገር የዘር ማጥፋት ጭፍጨፋ መሆኑን አውቃችሁ ከጎናችን እንድትቆሙ በማለት ጥሪ አቅርበዋል።
Birmattuu yoo rakkoo sagalee sabaatii ati dhugaa keenya dhoksuuf diinni amoommatii tamsaasni kee citee nafuu humna qabnu sideeffanna nuti.
Hawaasa Oromoo Ameerikaa kutaa bulchiinsa Denver, Koloraadoo fi naannoo ishee jiraatan maraaf koreen qindeessituun tumsa OMN waltajjii marii uummataa fi tumsa Oromiyaa Miidiyaa Neetwork gaafa Muddee 9 bara 2023 qopheessitee isin eegaa jirti. Qophii kanarratti daayirektarri olaanaan OMN Dajanee Guutamaa, obbo Abdulaziz Daatuu, hooggansa hawaasaa dabalatee qaamoleen garaagaraa ni argamu. Sa'aatii walgeettii 2 PM. Bakki walgeettii Denver, Colorado, Mango House, 10180 East Colfax Avenue, Aurora, Colorado 80010. Odeeffannoo dabalataaf bilbiloota kanneen irratti bilbiluudhaan qindeessitoota qunnamuu dandeessu. Ijaaf gurra uummata keenyaa kan ta'e Oromiyaa Miidiyaa Neetwork tumsuudhaan sagalee uummata keenyaa haa taanu. Koree qindeessituu gargaarsa uummataa OMN, Denver, Colorado.
Sadhaamsuudhaaf inni gamaa jirti. Of qopheessi, yeroon kan xiiqiiti.
በአሜሪካ የሚገኙ 23 የኦሮሞ ማህበረሰብ ድርጅቶች በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል የተካሄደው የሁለተኛ ዙር የእርቅ ድርድር እንደገና እንዲጀመር ጠየቁ። ድርጅቶቹ በኦሮሚያ ውስጥ ለ5 ዓመታት የብዙዎችን ሕይወትና ንብረት እያወደመ ያለውን ጦርነት ለማስቆም ውይይት ተመራጭ መንገድ ነው የሚል እምነት እንዳላቸው ገልጿል። የዓለም አቀፍ ተሳታፊዎች ሁለቱን ወደ ድርድር እንዲመጡ ጫና ማድረግ አለባቸው በማለትም ጥሪ አቅርቧል። ሁለቱም ወገኖች ወደ ስምምነት ቅርብ እንደሆኑ እናምናለን። እናም ስምምነት ሊኖር ይችላል ብለን ተስፋ እናደርጋለንም ብሏል። የፖለቲካ ፍላጎቶችን ወደ ጎን በመተው በታማኝነትና የኦሮሚያን ሕዝብ ጥቅም ለማስከበር ቃል ገብተው ከተወያዩ ጦርነቱን ለማስቆምና እርቅ ከማውረድ የሚከለክላቸው ነገር የለም ነው ያለው የድርጅቱ ደብዳቤ። ሁለቱም ወገኖች ሊረዱት የሚገባው ነገር ወታደራዊ ድል በቀላሉ የማይገኝና በመጨረሻም ድርድር የማይቀር መሆኑን ነው ብለዋል። በወሎ ኦሮሞ ልዩ ዞን ባቴ ወረዳ በጉሬ ቀበሌ ነዋሪ የሆነው አደም ሐምዛ የተባለ ወጣት በመንግስት ታጣቂዎች መገደሉን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናገሩ። ይህ ወጣት የተገደለው ቅዳሜ ታህሳስ 2 ቀን 2023 አመሻሽ ላይ ከገበያ ወደ ቤቱ ሲሄድ እንደነበር ተገልጿል። በተገደለበት አካባቢ የመንግስት ኃይሎች ብቻ እየተንቀሳቀሱ እንደነበር ነው የአካባቢው ነዋሪዎች የሚናገሩት። ወጣት አደም ሐምዛ አርሶ አደርና አካባቢውን ሌት ተቀን ሲጠብቁ ከነበሩት አንዱ ሲሆን ባለፈው ቅዳሜ አመሻሽ ላይ ተገድሎ እሁድ ጠዋት አስክሬኑ ውጪ ላይ ተወርውሮ መገኘቱን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በአውስትራሊያ የማህበራዊ እርዳታ በማድረግ የምትታወቀው ወይዘሪት ኡርጌ ዲነግዴ ከዚህ ዓለም በሞት ተለየች። ወይዘሪት ኡርጌ ዲነግዴ በበጎ ፍቃድ አገልግሎት ትልቅ ሚና እየተጫወተች መቆየቷ የተገለጸ ሲሆን ከትውልድ አገሯ አውስትራሊያ ወደ ኦሮሚያ በመጓዝ ለቀጣይ ትውልድ የትምህርት እድሎችን ለማስፋት እየሰራች እንደነበር በቅርበት የሚያውቋት ሰዎች ተናግሯል። ወይዘሪት ኡርጌ በኦሮሚያ ያሉ የትምህርት ቤቶችን ችግር ለመፍታትና የህፃናትን የትምህርት እድል ለማስፋት The Village School የተባለ ፕሮጀክት ማቋቋሟም ተገልጿል። የወይዘሮ ኡርጌ ድንገተኛ ሞት ብዙዎች ዘንድ ድንጋጤን ፈጥሯል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። ኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የኦሮሚያ ሚዲያ ኔትወርክን የዩቲዩብ ቻናል subscribe ያድርጉ። መልካም ቆይታ።